ሰላም ጤና ይስጥልን። እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ዋላችሁ። በተለያየ state ውስጥ የምትገኙ መላው ኢትዮጵያውያን እንደምን አላችሁ? ሰላማችሁ ብዝት ይበልልኝ። ዛሬ የመጣሁት ትላንት ከትላንት ወዲያ ያዘጋጀነውን ሊጥ እንዴት አድርገን አብሲት ጥለን እንዴት አድርገን አቀጣጥለን እንጋግረዋለን የሚለውን መልስ ለመስጠት አይደለም። ለምን እሱኛውን part ብዙ ሰዎች ስላላያችሁት like፣ share፣ comment ስላላደረጋችሁ እሱን part ለዛሬ አልፈዋለሁ። ነገ እንደ ሰው አመጣጥ በርከት ያለ ሰው እንዲያይ ነው የምፈልገው። ከጥቅምም አንጻር ሳይሆን ብዙ ስንማማር በርከት ያሉ ሰዎች እንዲጠቀሙበት ነው የምፈልገው እና ያው በየትኛውም አቅጣጫ ቢሆን customer ን መሰብሰብ አይደለም፣ አብረን መወያየት አይደለም፣ አብረን መስራት፣ አብረን መብላት፣ አብረን መጠጣት አይደለም። የኢትዮጵያዊነት አንዱ መገለጫችን እሱ ነው። ሰው ዛሬ እሱን ዘለዋለሁ። ነገር ግን ባለቤቴ ትንሽ sleep አድርጋለች። አሁን አንድ ቆንጆ የሆነ የአሳ ዱለት ላዘጋጅላት ፈልጌያለሁ። ጠዋት ነው፣ እኛ ጋር ጠዋት ነው። ረፈድፈድ ብሏል። ቁርስ አልተበላም። ስለዚህ ቆንጆ ምጥን እጥር ያለች ቆንጆ ዱለት አትክልት አጠገቧ ያለባት ነው ማዘጋጅላት። እሱን ለማዘጋጀት በጣም ቀላል ነገር ነው። በተለያየ የአሳ አይነቶች ነው የምሰራው። እኔ ለጊዜው በዚህ ነው የምሰራው። እቺን ነው የምሰራት። ለእኔ ለባለቤቴና ለአንድ ልጄ ለሶስታችን በቂ ቁርስ ነው። እዚህ ጋር ያዘጋጀኋቸው ነገሮች አሉ። ቃሪያ፣ ነጭ ሽንኩርት። ነጭ ሽንኩርት በጣም መላጥ እወዳለሁ፣ መክተፍ እወዳለሁ። እዚህ ጋር ፎሶሊያ አለኝ። እንደ ሁኔታው ነው የምታደርጉት፣ ግድ አይደለም። ፎሶሊያ መግባት አለበት፣ ካሮት መግባት አለበት ምናምን ብላችሁ እንዳትጨናነቁ። ቢኖረው የምፈልገው ነጭ ሽንኩርት፣ ቀይ ሽንኩርት፣ ይሄ ባሮ ሽንኩርት ነው። ባሮ ሽንኩርት ለሁሉም ነገር በጣም ጥሩ ነው። እናንተ ስትሰሩት ቀለል ባለ ሁኔታ መስራት ትችላላችሁ። እኔ መጨማመር መከላለስ ምናምን እወዳለሁ። አንድ ነገር ልንገራችሁ፣ ምግብ በጣም hobby ነው። ምግብ መብላት ሳይሆን መብላቱንም በላለሁ፣ ነገር ግን cook ማድረግ በጣም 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 ደስ የሚለኝ ነገር ነው። ስራ ውዬ ደክሞኝ መጥቼ እቤቴ በላጤነት ስኖር ገብቼ ሻወሬን ከወሰድኩ በኋላ ምግቤን በደንብ አዘጋጅቼ decor አድርጌ ነው ቁጭ ብዬ ለመብላት የምሞክረው። ያቀረብኩትን ሁሉ ነገር ላልበላው እችላለሁ። ነገር ግን አንድ ነገር አለ። ምግብ ምን እንደሚፈልግ ታውቃላችሁ? ምግብ መበላት ብቻ ሳይሆን መታየት ይፈልጋል። ሰው በተፈጥሮ ያየውን የወደደውን ነገር ነው መልበስ የሚፈልገው፣ ማግባት የሚፈልገው፣ ጫማ ቢሆን ማድረግ የሚፈልገው፣ መኪና ቢሆን ቤት ቢሆን ልክ እንደዛ። ምግብ መጀመሪያ የአይን ሻወር ይወሰድበታል። በአይን እይታ ይፈልጋል። ስለዚህ አይን አይቶ ያማረውን አይን አይቶ የጣፈጠውን ነገር እና በሞቴ ስትሉት ይገባና ሲወጣም በዛ መልኩ ነው። ሕክምና አይፈልግም፣ መድኃኒት አይፈልግም፣ ምንም ነገር አይፈልግም። ጎበዝ ወገን በሙሉ እቺን ነገር ተጠቀሙባት እላለሁ። አሳ ዱለቷን ለማዘጋጀት እኔ ready ሆኛለሁ። ትንሽ ነገር እዚህኛው part ላይ ያሳይቻችሁ part two የምቀጥለው ኦንላይን ስላልሆነ የገባሁት ካሜራ ስለሆነ እየሰራ ያለሁት ቪዲዮ ስለሆነ የምቀርጸው አንዳንድ ነገሮችን ስከታትፍ ላሳያችሁና ከዛ በኋላ መሰራሪያው ላይ እንገናኛለን ማለት ነው። ረጅም ቪዲዮ እንዳይሆን ማለት ነው። አሁን የምጀምረው ከሽንኩርት ይሆናል። ቀይ ሽንኩርት ታጥቦ ታጥኖ የተቀመጠ ቀይ ሽንኩርት አጠገቤ ያለ እሱን ነው የምከትፈው። ያው ለምሰራው ዱለት በሚሆን ሁኔታ ነው ከትፈው። ያው እንዳልኳችሁ ነው። ትንሽ ሽንኩርቱን ደቀቅ ነገር አደርገዋለሁ። ብዙ ብዙ አልጨናነቅበትም። ብዙ ጊዜ የምሰራውን ነገር ቀለል አድርጌ ነው የማዘጋጀው። የተጠቀምኩት ከግማሹ ላይ ግማሹን ነው። ከዛ በኋላ ቲማቲም እወዳለሁ እኔ በጣም ቲማቲም ብዙ ነገር ላይ ነው የምጨምረው። ታጥቦ የተዘጋጀ ነው። ነገር ግን እናንተ ፊት ስላለቀቀው ብዬ ነው ለቅለቅ አድርጌዋለሁ። ቲማቲሜን ከትፋለሁ። ምግብ መስራት ለኔ ልክ አንድ ሰዓሊ አንድ የሆነ ስዕል እንደሚሰራ ሁሉ ከየትኛው ቀለም እንደሚነክር፣ ከየትኛው ምስል ማምጣት እንደሚፈልግ፣ ምን ለመሳል እንደሚፈልግ ሁሉ ነው። ትንሽ ነጭ ሽንኩርት አዘጋጃለሁ። ነጭ ሽንኩርቱን የምጨምረው ወደ መጨረሻ አካባቢ ነው። ነገር ግን ያው ትንሽ ላሳያችሁ ማለት ነው። ትንሽ ደቀቅ አደርገዋለሁ። ወደ መጨረሻ አካባቢ ነው የምጨምረው። እዚህ ጋር እንደምታዩት ቃሪያ አለኝ። ቃሪያ ይገባበታል። አንድ ሶስት ፍሬ አነስ አነስ ያለ ቃሪያ ጨምርበታለሁ። ታጥቦ የተዘጋጀ ነው ብያችኋለሁ። ቃሪያው እኔ ብዙ ጊዜ ፍሬውን እጠቀማለሁ፣ አላወጣውም። ሰንጠቅ ሰንጠቅ አድርጌ እጠቀማለሁ። ምናልባት ይህንን ጨምረው መጨረሻ አካባቢ ከነጭ ሽንኩርቱ ጋር የሚሆነው ለምን የቃሪያውን taste ነው የምፈልገው፣ ብዙም እንዳያቃጥል እንዲጎዳ ልጆችም ስለሚበሉት፣ ነገር ግን taste ኡን በጣም አሪፍ ያደርግልናል። ይህን ይመስላል። እዚህ ጋር እንደምታዩት ነው። ትንሽ ላፈጣጥነው ብዬ ነው። ከዚህ ውጪ የምጨምርበት ነገር ቢኖር እኔ 1 2 3 4 በቁጥር